የኢትዮጵያ የወንጀል ሕግ አንቀጽ 1 ላይ እንደተቀመጠው የቅጣት ዓላማና ግብ ለጠቅላላው ጥቅም ሲባል የአገሪቱ መንግስት የሕዝብን እንዲሁም የነዋሪዎችን ሰላም፣ ደህንነት፣ ስርዓት፣ መብትና ጥቅም መጠበቅ ብሎም ማረጋገጥ ነው። ወንጀል የማህበረሰብን ብሎም የሀገርን ሰላምና ደህንነት የሚጎዳ በመሆኑ በወንጀል ሕግ የተመለከቱ የወንጀል ድንጋጌዎችን በመተላለፍ ወንጀል የሚፈጽም ሰው ለጥፋቱ በሕጉ የተመላከተውን ቅጣት መቀጣቱ የግድ ነው። በሀገራችንም ወንጀሎችን ከነቅጣታቸው የሚደነግግ የወንጀል ሕግና ሌሎች ልዩ አዋጆች በስራ ላይ የዋሉ ሲሆን፣ በወንጀለኞች ላይ የሚጣለው ቅጣት በተመለከተ በተለያዩ ጊዜያት የተለያዩ ሀሳቦች ሲንጸባረቁ ይስተዋላል። ከሰሞኑም በባህር ዳር ከተማ በአሰቃቂ ሁኔታ ተደፍራና ወንጀሉን በፈጸመው ሰው የተገደለችው የ7 ዓመቷ ልጅ ሄቨን አወት ጉዳይ በማህበራዊ መገናኛ ብዙኃን በአሁኑ ወቅት በሰፊው መነጋገሪያ የሆነ ጉዳይ ነው። በተለይም ይህንን ወንጀል የፈጸመው ሰው ላይ የ25 ዓመት እስራት ብቻ መበየኑ ብዙዎችን አስቆጥቷል። ፍትህ ለሄቨን የሚጠይቁ ሰዎችንም ቁጥር አበራክቷል። ከጣቢያችን ጋር ቆይታ ያደረጉ የከተማችን ነዋሪዎችም ሀሳባቸውን እንዲህ ገልጸዋል።
በጣም ነው የሚያስጨንቀው። አንዳንዴ ማህበራዊ ገጾችን ባልጠቀም ብዬ ነው ያሰብኩትኝ። በጣም ነው የሚዘገንን ነው። የሚያስችልሽ ነገር ደግሞ አይደለም። ይሄን ነገር አይተሽ ዝም የሚባል ነገር አይደለም። ያው አቅም ቢኖረኝ የማደርገውን እችል ነበረ፣ ግን አሁን አቅም ስለሌለሽ ያው ከህግ ነው የምትጠብቂው ሁሉን ነገር። ህግ እስከሚፈርድ ድረስ የሚሆነውን ነገር እናያለን ብዬ ነው ያሰብኩትኝ። አለማሰብ ነው ይሄ፣ መጨከን ነው ብዬ ነው የማስበው። ሁሉም ሰውም እንደዛ ነው እየተረዳው ያለው። ያው ሰብአዊነታችን ምን ያህል እንደወረደ ነው እያየን ያለ ነው እና ያሳዝናል። በጣም ነው ያዘንኩትኝ።
በጣም በጣም ያማል። ይሄ መንግስት፣ ህዝቡ ሁሉ seriously ትልቅ እርምጃ መወሰድ ያለበት ነው። ከዚህ በፊት እኔ እንግዳ ነኝ እና ከዚህ በፊት መንበሬ ነው የምትባለው ያቺ ልጅ አሲድ የተደፋባት፣ በእሷ ምክንያት ለአንድ 4 ዓመት በቃ እከታተላለሁ የእሷን ነገር ማለት ነው። እና ምንድነው ይሄ የሚያሳይሽ መሰለሽ? አንድ ሰው ይጎዳል፣ ተጎዳ፣ ከዛ ታሰረ፣ ሰው ይወጣል እንደምንም ከጊዜ በኋላ። ከዛ ምን ይሆናል መሰለሽ? እኔ አንቺን ከበደልኩሽ ቅጣቴንም ቀለል ያለች ከሆነች ሌላ ጊዜ ለመድገሙ አትፈራም ማለት ነው። እቺ ልጅ ደግሞ ህፃን ልጅ ደግሞ ተደፍራ ደግሞ natural ባልሆነ ሁኔታ ልታወራበትም በጣም ያስጠላ ማለት ነው። እስከ ስንት የጭካኔያችን level እስከ ስንት እንደደረሰ ነው የሚያሳይህ። እኔ በቃ ልቤን አመመኝ። እውነቴን ነው የምልሽ። 2 ቀን በቃ ያው ይታየኛል፣ አለማየት ፈለግኩኝ። አጋጣሚ ግን ፎቶዋን አየሁኝ እና ወደ መንግስት የሚጣል ብቻ አይመስለኝም። ይሄ ህብረተሰቡም በቃ ጠንካራ፣ ገባሽ? አንድ ሰው እንኳን እንደዚህ ደፍሮ ምናምን ስልክ ሰርቆ ሲያመልጥ ስታየው ለራሱ ሁሉ መተባበር አለብህ። ገባ? ሌባ ሌባ ብለህ ድሮ ባህላችን ምናምን አካሄዳችን እንዲህ ነው የነበረው እና አሁን ጠንከር ያለ measure እንዲወሰድ ጠይቃለሁ እኔ እንደ ግለሰብ ማለት ነው።
በኢትዮጵያ ቁጥራቸው በውል ባይታወቅም ባለፉት ጥቂት ዓመታት ጦርነት በተካሄደባቸው አካባቢዎች በርካታ ሴቶችና ህጻናት መደፈራቸው በተደጋጋሚ ተሰምቷል። ቁጥሩ ሲጨምር እንጂ ሲቀንስ አይስተዋልም። ይህም ብዙዎችን ስጋት ላይ ጥሏል። የህፃን ሄቨን ጉዳይ በተለይም የተሰጠውን ፍርድ በተመለከተ የህግ ባለሙያዎችን ጨምሮ በርካቶች የወንጀል ህጉ እንዲሻሻልና አስተማሪ የሆነ ቅጣት እንዲሰጥ እየጠየቁ ይገኛሉ።
ተወሰደበት፣ እንደዚህ ሆነ ምናምን ተብሎ ዝም ማለት ሳይሆን በተግባር እንደተወሰደበት ለህዝቡ ማሳየት አለብህ። አለበለዚያ አናቅም። ገባሽ? Maybe this guy after 5 ዓመት ወይ ምናምን እርቅ ተደረገ፣ ተካካሱ ተባብሎ ይለቀቃል ማለት ነው። እችን ካወቅኩኝ እኔ ለራሴ ወንጀል ለመፈጸም አልፈራም ማለት ነው። ገባሽ? ስለዚህ ይሄ እንደ አርአያ መደረግ አለበት። እዚህ ሰውዬ ጋር የሚወሰደው የህግ እርምጃ it has to be very strong። ገባሽ? አንዳንዴ በጣም treason፣ መንግስት አገር የካደ ሰው ምናምን በሞት ይፈረዳል አይደል? በሞት ሲፈረድ ግን ይሄ ሰው ሞተ፣ አረፈ ማለት ነው። ገባሽ? ይሄ ሰው በተግባር መቀጣትና ለሌላ እሱን የመሰሉ ሰዎች ማስፈራሪያ መጠቀም አለብህ።
አዎ፣ በጣም ነው የሚያስደነግጠው። በጣም ያስጠላል የሰማነው ነገር። በዛ ላይ ደግሞ የህግ መላላቱን ነው የሚያሳየው። ማለት የሚወጡት ነገሮች ጥሩ አይደሉም። አሁን ላይ ሊፈታ ነው፣ ተለቋል የሚል ነገሮች ነው እየሰማን የነበረው። በጣም ነው የሚያሳዝነው። ህጻን ልጅ ነች። መፍትሄ ማግኘት መቻል አለብን። መማሪያ መሆን አለበት። በጣም ነው ሁሉም ሰው ነው ያዘነው። በጣም ነው የሚያሳዝነው። ሁላችንም ልጆች አሉንና ነገ የሚሆነው ነገር በቀላሉ ማምለጥ እንደሚቻል ነው እንደዚህ አይነት ነገር ተደርጎ ያለውና ያሳዝናል በጣም። የሚገባው ህግ አለ እኮ፣ አሁንም የጸደቀ ህግ አለ አይደለ? የሚገባውን ይህን ፍርድ ይሄ ነገር ሲደረግ ምን መደረግ እንዳለበት ሁሉም ሰው ያውቃል። ማለት እኔ ሰው ነኝ እና ይሄ ይደረግበት ብዬ ማለት አልችልም። ግን ተገቢውን ነገር ማግኘት መቻል፣ ቅጣት ማግኘት መቻል አለበት ብዬ እላለሁኝ።
በሴቶች ላይ የሚፈጸም ጥቃት በዓለም አቀፍ ደረጃ የሚፈጸም የሰብአዊ መብት ጥሰት ነው። መነሻውም በማህበረሰብ ውስጥ ባለው አድሏዊ አመለካከት የመጣና በሕግም ሆነ በተግባር በሴቶችና ወንዶች መካከል የተፈጠረ የስርዓተ ጾታ መዛባት ነው። ሴቶች የማህበረሰቡ አንድ አካል በመሆናቸው በዓለም አቀፍ ደረጃ የሚደረጉ የሰብአዊ መብት ስምምነቶች ተጠቃሚ ናቸው። ከእነዚህ ዓለም አቀፍ ስምምነቶች ውስጥ በተለየ መልኩ ለሴቶች መብት እውቅና የሰጡና ጥበቃ የሚያደርጉ ሰነዶች ያሉ ሲሆን ኢትዮጵያም ተቀብላ ፈርማለች። በ7 ዓመቷ ህፃን ሄቨን ላይ የደረሰው አስገድዶ መድፈርና አሰቃቂ ግድያ የብዙዎችን ልብ የሰበረው በአደባባይ ወጥቶ መሰማት ስለቻለ ነው። ያልተሰሙትን ጓዳ ይቁጠራቸው።